ሰላም ጤና ይስጥልኝ። እንኳን አደረሳችሁ። እንኳን ለብርሃነ ትንሣኤ በሰላምና በፍቅር አደረሳችሁ። ዛሬ ከጓደኞቼ ጋር እንግዲህ በኤሊያና ሆቴል ተገኝተናል። ኤሊያና ሆቴል ደግሞ አሪፍ ፕሮግራም፣ አሪፍ ጊዜ ይኖራል ብዬ አስባለሁ። እኔ ሄለን በርሄ ነኝ። እስኪ ራስህን አስተዋውቅ። ምነው ጋዜጠኝነት በጣም ተናደድክብኝ። ብሽቅ ብለህ ብታየኝና
ሌላ ሰው የሚያወራ ነው መሰለኝ።
እኮ ገብቶኛል።
አይ እኔ formal ነገር ስለማልወድ አርቲስት ዘሪሁን አስማማው ነኝ። እንኳን አደረሳችሁ።
እሺ፣ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ላለው አሽሩካ ነኝ። በዩቲዩብ ስሜ ነው የምታወቀው። በአብዛኛው YouTuber ነኝ ወይ content creator ነኝ።
በነገራችን ላይ አሹካ ያው አሁን የመጣው ለእረፍት ይሁን ለማግባት ማለት ለማግባት ይሁን እንግዲህ እየተመራመረ ነው እንግዲህ።
እናጋባለን ካልሽ እንግዲህ የወዲ ወዳችንን እናውጋ ከተባለ።
ኧረ እናጋባለን። አዎ፣ እና በቅርብ ነው የመጣ። ብዙዎቻችን በአሽሩካ ዩቲዩብ እናውቀዋለን፣ የተለያየ ነገር በማቅረብ ማለት ነው። ዛሬ ደስ በሚል ፕሮግራም ትላንትና የነበርንበት ነገር አለ፣ አብረን ያሳለፍነው ነገር ነበረ፣ የሄድንበትን ቦታ ነበረ። ትንሽ ያው ሁላችንም ረብሾናል። አላቅም እኔ እንግዲህ ጥሩ ስሜት አልነበረንም ሁላችንም። ለዛም ነው እንደ አዲስ refresh ሆነን ዛሬ እናወራ ተባብረን የተገናኘ ነው። ምክንያቱም የትላንትናው እንትን ጥሩ ስላልነበረ ማለት ነው። እና ምንድን ነበር የተሰማ ትላንትና ዘርዬ?
ማለት ከየትኛውን ጀምር?
እኔ እንጃ ከየትኛው ልበል። በጣም ነው የሚያስደነግጠው በእውነት ከሆነ።
የኑሮ ውድነቱ ለካ ተለምዷል። የኑሮ ውድነት ነበር። አይ ምን መሰለህ፣ በየቦታው አሁን ሰው ሁሉ የሚያነሳው ነገር ምንድነው? የኑሮ ውድነት።
እውነት ነው።
Yeah።
በጣም።
ዘይቱ እኔ ገበያ ውስጥ ስንጠይቅ ማለት ምንድን ነው የሚኮነው ቀጥሎ ወደ ማለቱ ነው።
ቀጥሎ የምንሄድበት ነገር በጣም ያሰጋል የእውነት ለመናገር።
ዶሮቹ በጎቹ የተጠሩበት ትክክል አይደለም።
ዋጋ በጣም ነው የሚያስደነግጠው። ልክ ነህ።
ስለዚህ በሰፈር አንድ ወይ ብናርድ ይሻላል። በሰፈር አንድ ዶሮ።
እኮ እና በዘይት ቀርቶ በቂቤ።
ኧረ ቂቤ።
እኮ ቂቤ ርካሽ ነው ከዘይት ይልቅ።
አሹ ጥሩ ላይ ነው ያለው።
ነው እውነት ነው።
ርካሽ።
እስኪ መቤት ነው።
750
ደግሞ እንደዚህ ብላ አስወድድብና ቂቤውን ደግሞ አስወድድብን።
አይ ይቅርታ ይቅርታ በቃ።
እንኳን አደረሳችሁ። ዛሬ እንግዲህ የምንገኘው የትንሳኤ የበዓል ዋዜማ ላይ ያለ ነው። እኛ እንደምታዩን እንግዲህ ከጓደኞቼ ጋር እንግዲህ የማያ ቤተሰቦች ወክለን እንኳን አደረሳችሁ እንዳለን አንዳንድ ነገር ለመሸመት ነው የመጣ ነው፣ እንዲሁም ለወገኖቻችን። እስኪ አብረን እንሂድና ደግሞ እስኪ ያለው ነገር ደግሞ እኒ ኑ እስኪ ምንድን የምትገዛልኝ?
አንቺ ነሽ የምትገዢው።
አንቺ ነሽ የምትገዢው ደስ ይላል።
እንዴት ናቸው?
ሰላም ዋሉማ።
ሽንኩርት ነው።
ስንት ነው?
ሽንኩርት 45
እንዴ!
በዓል እኮ ነው። ይመጣል፣ ውድ ነው።
ኪሎ እኮ ነው 45 ማለት በብዛት ነው የምንገዛው።
ዘይት ነው እንዴ?
ከዘይት ብሷል።
እውነትም ያሰኛል።
በዛ በኩል ዘይቱ፣ በዚህ በኩል ሽንኩርቱ። ኧረ ተው።
ሽንኩርት እንደውም ነገ 50 ብር ለዛሬ ነው 45።
እስኪ ሙች በይ።
የእውነት እንደዚህ የለም።
ምን 150 ብር?
በጣም ተወዷል። አ?
ኧረ ትክክለኛ ሸዋሮቢት ነው፣ ምርጥ ሽንኩርት የእውነት ከዚህ በላይ የማይቀንስም እንደውም መጨመር አለ።
እና እዚህ ፎቅ አለሽ አንቺ በዚህ ሁኔታ።
ፎቅ ብቻ በ45 ፎቅ ብቻ ተሸማለ እንዴ? በጣም እንጂ ግን አሪፍ ነው ሽንኩርት።
አይ ሽንኩርቱ ግን አሪፍ ነው።
አዎ፣ ሽንኩርቱ አሪፍ ነው።
የምን ሽንኩርት ነው? ሸዋሮቢት ነው።
ቀምሶ እየመለሰ ነው።
ተናገር እንጂ አንተ ቀምሰህ የመለስክ ነው።
እስኪ ሌላ ቦታ ደግሞ ሄደን አተት እናድርግ።
ዝም ብዬ መዞሩን በጣም ወደሸዋል። ስለዚህ እየዞረ
አይ ዋጋው ማጣራት ጥሩ ነው።
እሺ ቆይ ከዛ ጋር ጠይቀን እንመጣለን። እሺማ ደግሞ ጨምረሽ እንዳትቆይ ነው።
እስኪ።
Okay፣ እዚህ ጋር
።
ሽንኩርት ስንት ነው?
ስንት ነው?
እጂ ለምን?
እንዴ?
በዓል እኮ ነው።
በዓል በዓል በዓል
እና አንዴ በልተን ለጥ እንሙት።
በዓል እኮ ነው፣ አያሳዝንም? እዛ ጋር እኮ 45 ብለናለች እኮ፣ 45 ብለናለች እዛ ጋር።
የታክሲ ነው ከዚህ እስከዚህ።
ዘይቱም ተወዷል፣ ሽንኩርቱም ተወዷል።
የታክሲ ነው።
ባንበላስ እኛ እንደው
ስለዚህ እንዲህ እያደረግን ልንበላ ነው guys። እንደዚህ አየር መጣ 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 እንደዚህ።
ሳር እንግጣለን።
Mother አስተካክለው ይንገሩንና የሆነ ያክል እንወስዳለን።
እሺ እንዲህ ሊያደርግ
ይኸው ላጤ፣ ሶስት ላጤ፣ ሶስት ላጤ።
ደግሞ እንሰቷ
ትናንሽ።
ብዙ ነው የሚያክለው። ይሄ እኮ አይከተፍም mother፣ ዝም ብሎ ነው የሚገባው።
ታጥቦ ነው የሚገባው።
ማሽኗ ላይ መከታተል አያስፈልግም።
ማሽኗ ራሱ የምትስቅ ይመስለኛል።
ሙያ አለ ማለት ነው።
ይሄ ቢገባ አፍራ ነው የምትዞረው። ጥርሷ እንዲህ ብላ ያሳልፋል የማሽኑ።
እሺ።
ኧረ ቆይ አሹዬ፣ በጣም ትልቁማ ጅል ነገር ነው።
እሺ፣ ትንንሹ።
አይደለ guys?
እስቲ እያየሽ
የተከተፈ ነው የማገኘው።
ያ እቺ አሪፍ
እኔ እፈራለሁ መክተፍ።
እንዴት ነው? ምን ይታያል?
ምን ቁጥሩ የት አለና? ኧረ ገና አልሆነም። እስኪ እስኪ እስኪ።
አዙር ይላል።
ኧረ ትንሽ ትጋች አንድ piece ይኸው እግዚአብሔርን።
ተነክቷል ፀጉሯ።
ደግሞ ከገበሬ የምንገዛው አበሻ አይነት ነው።
ይሄ አበሻ አበሻ አበሻ።
አበሻ ከዛ የሚመጣ local ያለ መደበኛ ይሄኛው ዶሮ እስከ 5 ከ50 እስከ 6 ነው። ሁለተኛ ይሄ አለ። ይሄኛው የፈረንጆቹ ናቸው እነዚህ። ይሄ የፈረንጃ፣ ይሄ አበሻ 8 ከ50 ያልኩት ይሄ ነው። 8 8 6 ከ50።
እንደ father እንደ ስወዶት ከ30 ዓመት በፊት ዶሮ ስንት ነበር?
ከ30 ዓመት በፊት እኔ ከግንጭ በማመጣ ዶሮ ግፋ ብል ዶሮ 15፣ 20፣ 25 30 እንደዛ እያለ እያለ እየሄደ
ብር። እድሌን አዩት እድሌን።
ከ97 ጀምሮ ነው በጣም የወጣ ይቃ። በተለይ ዘንድሮ ደግሞ በጣም
በጣም በጣም። ስማ እንዲህ ብዬ እስኪ መልካም ምኞትና የተሰማህን ነገር ግለጽላቸው ለሰው።
እንዴት ነው በዓሉ? ሰላም ነው? ይመቻችሁ። እንግዲህ በዓሉ ጥሩ ነው። ሁሉም ጥሩ ነው። ጤና አዳሙም እንደዛው።
ምን ተሰማ?
ደስታ።
ገበያ ታውቃለህ?
አዎ እንዴ።
ገዝተህ ታውቃለህ?
አውቃለሁ። አሁን ግን ምን
ምን ከልብስ ውጭ ገዝተሃል?
ገዙኝ። አሁን ግን
ስለዚህ
ገበያ እኔ ልገዛ ወጥቼ ገዙኝ። አዎ።
እኔ
እሱ ይወጣል፣ እሱ ይወጣል።
እኔ ልብስ ምናምን ምናምን።
አሁን ሽንኩርት ገብተሃል friend?
አዎ።
አለቀ። አሹ ትወጣለህ ብዬ አስባለሁ።
እኮ አሁን ያለው የኑሮ ሁኔታ እንዲህ የሚያስብል ያዟል።
ስለዚህ ዞሮብኛል ለምትለው
ጾሙ ይቀጥላል ማለት ነው።
በጣም በጣም።
ይሄ ጾም ይቀጥላል። ብዙ ቤት እኮ ይሄ ጾም ይቀጥላል ማለት ነው። በዚህ ኑሮ ጾሙ እስከሚቀጥለው እንግዲህ ፋሲካ ድረስ ይቀጥላል ማለት ነው።
አዎ።
በዚህ
ምክንያቱም በጣም hard ነው በጣም። እኔ ሳስበው ሳስበው ከጊዜ በኋላ steam እየተደረገ ዶሮቹ ዝም ብሎ በራሳቸው ማለት ነው ምን በላቸው ይመስለኛል። የእውነት ሳይቁም ነገር ስናወራ በጣም የሚያሰጋ ነገር ላይ ነው ያለ ነው የእውነት ለመናገር። ምክንያቱም የተወሰነ part ሰው ሊበላ ይችላል፣ ሊጠጣ ይችላል፣ plus ሊያርድም ይችላል። አመት በዓልን አላውቀውም ያለችው የትላንትና ሴትዮ በጣም እኔ ትላንትና በጣም ነው የተነካሁትና ወዴት እያመራን ያለ ነው፣ ከዚህስ በኋላ ምንድን ነው የሚለውን ነገር
አሁን የዚህን ያህል gap ኡ መስፋት የለበትም። የሆኑ ሰዎች በልተው ጎረቤት ሌላ ሰው ካልበላ በጣም ትክክል አይሆንም። ማለት ሂደቱ የሚያስፈራ ነው ሊሆን የሚችለው።
በጣም።
ስለዚህ ያለው ሰው አካባቢው ላይ ያለውን ሰው እያሰበ ቢኖር ጥሩ ነው። በተለይ በዓል ሲሆን ስሜታዊ ያደርጋል። ህጻናቶች አሉ ደግሞ የሌላን ህጻናት የሚያው more እነሱ ላይ እንደዚህ ትኩረት ቢደረግ ጥሩ ነው።
በጣም።
Yeah፣ እና እኔ በበኩሌ እንዲህ ከተማ ውስጥ እንደዚህ አይነት ነገር አይቼ አላውቅም።
አመሰግናለሁ።
ከተማ መሀል ስታይ አሁን ከጀርባ የሚመስል እንደዛ ነው የሚመስለው።
ተፈናቅለው ከሆነ ነገር የመጡ ነው የመሰለኝ ራሴ። ክርስቶስ በሚያውቀው ከሆነ ሀገር ተፈናቅለው አሁን እንደምንሰማው ከሆነ ሀገር አሁን ብዙ ቦታ መፈናቀል አለ፣ ረሀብ አለ። በጣም ነው የሚያሳዝነው።
ብዙ ነገር
ቤተሰቦቻችንም እስከ አለማውራት ድረስ ምናምን የደረስንበት ሰዓት አለ። በጣም በምናዝንበት ሰዓት እዚህ ጋር ደግሞ እንደገና በአዲስ አበባ ከተማ even መሀል እምብርቷ ላይ በጣም በቃ like የሆነ ከሆነ አገር የሆኑ የመጡ እንትን ነው የሚመስሉት እንጂ እኔ አገር ውስጥም እንደዚህ አይነትም ቤት እንደዚህ አይነት ቦታ አልጠበቅኩም።
ከተማ መሀል፣
የእውነቴን ነው የምነግራችሁ።
Yeah፣ ብዙ ብዙ ነገር እንሰማለን፣ ብዙ እርዳታ ይካሄዳል እና የአዲስ አበባ ውስጥ ያለ ሰው ብዙ ቦታ እንቅስቃሴ ሲያደርግ እናያለን እና ጎረቤት እዚሁ ጋር እና ከኋላ ትልቅ ህንፃ አለ። እዚህ ጋር ግን መኖር የከበደው ሰው እንደዚህ አይነት ሁኔታ ውስጥ ለስድስት ሰው የሚኖሩበት ምናምን እና በእንደዛ አይነት ሁኔታ ውስጥ I don't know፣ በጣም ይከብዳል።
ቦታ በጣም የሚያሳዝነው።
እኔ አሁን እንደዚህ ቀርቤ እንደዚህ ያየሁበት ጊዜ የለም እና ይሄ የመጀመሪያ ነው ለእኔ personally።
እውነት ነው።
ከብዶኝ ነበር ትላንትና የነበረው ሁኔታ።
በጣም ሁላችን
ሰላም ነው?
በጣም ደስ ብሎናል ስላገኘናችሁ።
እሺ፣ እኛም በጣም።
ይሄ ጉለሌ ክፍለ ከተማ ሜሪጆ የሚያግዝበት ስፖንሰሮች ያሉበት ነው። እንዲህ አይነት እኛ እዚህ አዲስ አበባ ላይ ስድስት ክፍለ ከተማ ነው የምንሰራው። ሌላ ወደ ሌላው ክልል ስንሄድ ደግሞ ስድስት ክልል ላይ 188 ወረዳ ነው የምንሰራው። በኢትዮጵያውያን የሚረዱት 3000 ህጻናት፣ 3400 ህጻናትና ወደ 5000 አረጋውያን ብቻ ናቸው። Financial support የሚያገኙት ደግሞ 500 አረጋውያን ብቻ ናቸው። የቀረው በ donor እየተሯሯጠን ነው። በውጭ በዩኤስአይዲ በተለያዩ ድጋፍ ይደረግልናል እና የእናንተ መምጣት እዚህ ደግሞ ኢትዮጵያውያን ለኢትዮጵያውያን የሚለውን ፕሮግራም ከፍ ያደርገዋልና በመምጣታችሁ በጣም ደስ ብሎናል።
እግዚአብሔር ያክብርልን።
በጣም ወዳችሁ ናችሁ ሁላችሁም እና እግዚአብሔር ይባርካችሁ።
Sister, thank you በጣም።
እዚህ ጋር እንግዲህ የምታዩት ቤት ከራሷ ጋር ስድስት ቤተሰብ ነው። አባት የለም፣ ኑሮ ስለከበደው ልጆቹን ጥሎ ጠፍቷል። እሷ ብቻዋን ነው እንግዲህ ይህንን የቀን ስራ እየሰራች፣ አንዳንድ ነገር እየሰራች ልጆቹን የምታስተዳድረው። በዚች ቤቱ ስድስት ቤተሰብ ይኖራል እና ስለመጣችሁ ስላያችሁልን፣ እናንተን አይቶ ደግሞ ሌላው ለእንደዚህ አይነት ሰዎች ድጋፍ እንዲያደርግ በዚህ አጋጣሚ ጥሪ እንድታስተላልፉ ማደራ እንላለን። አመሰግናለሁ።
እሺ።
እኛም እናመሰግናለን።
እኛም እናመሰግናለን።
እንዴት ነህ? ደህና ናችሁ?
እንኳን አደረሳችሁ። ቡጥላ። ምንድን ነው የምትሰሪው?
ምንም አልሰራም። የሰው ልብስ ነው የማጥበው።
አይዞሽ።
የሰው ልብስ አጥባለሁ። በ4 ወር እርጉዝ ሆኜ ነው ጥሎኝ የጠፋ። የእሷ ልጅ እዚህ ጋር ወደቅኩ። በጎዳና ላይ አንስቶኝ ነው ሰው ተባብሮኝ ነው ሸራ የወጠረልኝ። እዚህ 2 አመት ከ3 ወር ነው እዚህ ውስጥ የምኖረው እሷ ይዣት ማለት ነው። ማደሪያ የራሱ ይኸው እንጨት ክረምትና ክረምት ዝናብ ሲፈራረቅብኝ፣ በጋ ደግሞ ፀሐይ ሲያቃጥለኝ ነው እዚህ ስዘንብም ሽታ ነው። ከዚያው ለእሷ ብዬ እዚህ ጋር ወድቄ ይሄ ኑሮ ነው የምኖረው።
አይዞሽ፣ የነገን እግዚአብሔር ታሪክ ቀያሪ አምላክ የድንግል ማርያም ልጅ ታሪክ ቀይራል። በተስፋ በፍጹም እንዳትቆርጭ፣ ተስፋ እንዳትቆርጭ።
በዓሉ አሪፍ ይሁንልሽ። አብሽሪ። እሺ።
እና እናንተን ደግሞ በጣም
መልካም በዓል ያድርግልሽ።
አብሽር አብሽር፣ አላህ አለ። አብሽር።
ሶስት ልጆች እናት ነኝ። ግን ድሮ ቀጠና 6 መንደር 7 ነበር የምኖረው። ተከራይቼ ነው የምኖረው። እንደፈለግኩ ነው የምሰራ። ጤና አለኝ። የዛሬ 3 አመት ጀምሬ መስራት አልችልም። ያመኛል፣ ደም ግፊት አለኝ፣ አስማ አለኝ። በየጊዜው ብዙ ዘመን ቀን ስራ ስሰራ ደም ይፈሰኛል ሳይቋረጥ ማለት ነው።
ያማል እኮ፣ እኛም እኮ እግዚአብሔር እናማራለን። ትንሽ ይነካል። ከችግሩም ደግሞ በሽታው አይደለ? በሽታው ማለት የሆነ ነገር ስትሰማ ከዛ ቤት ውስጥ የሆነ በሽታ ወይ ካንሰር ወይ የሆነ ነገር ያለበት ሰው ያን ሁሉ ተቋቁመው ብርድ ተቋቁመው ነውና ይሄን የሚመለከተው ሰው የእውነት ነው የምናገረው።
ግን ሰዎቹ አንዳንዶቹ ደግሞ እንደዛም ሆነው ደስታቸው ማለት ፈገግታቸው የሆነ እሱ ነው ጭራሽ እንደውም የእኛን ስሜት የነካ።
ደስታቸው ደስ በጣም ከምንም በላይ በቃ እኔም በጣም የሚያሳዝነኝ ለራሴ ልክ ነህ።
ያቺ የተሰጠቻቸው ነገር ከባድ ሆና አይደለም እኮ፣ የሆነ የበዓል ቀን የ2 ቀን የ3 ቀን ነገር ነች። ፈገግ ብለው ነው ሲያመሰግኑ የነበረው።
የተቀበሉን አይ ነው በጣም።
እና እሱ ነው እንደውም ስሜት የሚነካው። አሁን ሀዘን ለምደናል፣ ሀዘን መስማት ችግር ውስጥ ማለት ብዙ ብዙ ሰው ተቸጋሪ ነው እዚህ ሀገር እና ለምደናል።
በጣም obviously። እውነት ነው።
እነዚህ ግን smile እያደረጉ ነው።
በጣም። ጠላ የሚጠጣ የለም ብለሽ ነው እንዴ?
እናመሰግናቸዋለን።
ጠላ አትጠጡም ተዋችሁት በቃ።
ኤሊያና ሆቴል እናመሰግናለን።
ጠላ መጠጣት። እሺ እማዬ እናመሰግናለን። አዎ፣ እና ከዛ አንጻር ብቻ እዚህ ጋር ማለት ያው በአሁን ሰዓት ችግር የሌለበት ቦታ የለም፣ እርግጥ ነው። ረሃብ የሌለበት ቦታ የለም፣ ብዙ ነገር የሌለበት ቦታ የለም። ግን መሀል አዲስ አበባ ደግሞ በጣም ይከብዳል። የኑሮ ውድነቱ አለ። መንግስት እዚህ ላይ የሆነ ነገር ቢሰራ፣ specially የራሴ ነገር የምናገረው መንግስት ይሄን ነገር ትኩረት አድርጎ፣ እኔ ትላንትና አይታችሁታል፣ ግቢ ቦታው ትልቅ ቦታ ነው በጣም እና የማን መሬት ነው መሬቱ አልኩ፣ ግራ ገብቶኝ የመንግስት ነው አሉኝ። ቢያንስ እዛ ቦታ ላይ የሆነ ነገር ቢገነባ እዛም በፌስታል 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 ሆነው አንድ ትንጥዬ ፌስታሉ ስድስት ሰው ስድስት ልጆች ምናምን የምታሳድግ ሴት ናት ያለችው፣ ሰባት ሰው ምናምን ነገር ነው። ያ build ተደርጎላቸው እዛ ውስጥ እየሰሩ የሆነ የስራ ፈጠራ ቢፈጠርላቸው የራሴ አስተያየት መናገር እፈልጋለሁ። ከዛ በተረፈ ያው አሹም ትላንትና የሆነ ነገር ሲያስብ ነበረ። እስኪ የተሰማን ነገርና ያሰብከውን ነገር ደግሞ ተናገር።
እኔ Personally ማስበው ምንድን ነው፣ አሁን ትላንት ሲስተር ዘቢደርም ሲናገሩ እንደነበረው እያንዳንዱ ህፃን ወይ አንድ አዛውንት ለመርዳት 450 ብር ነው በወር የሚያስፈልጋቸው።
እውነት ነው።
እና እያንዳንዱ ሰው ይህን ፕሮግራም የሚያይ ሰው አንድ ሰው ለመርዳት 450፣ ትላንት ከዘርዬ ጋርም እያወራ ነበር።
እውነት ነው።
የሆነ ሻይ ጠጥተህ የምትከፍለው ለሁለት ምግብ።
እውነት ነው።
የሆነ ቦታ የሚከፈል bill ሆኗል።
በጣም በቃ
እና እነዚህን ሰዎች አለማሰብ ይከብዳል።
የአንድ ሰው የአንድ ልጅ የአንድ ልጅን ህይወት ለማትረፍ 450 ብር ከሆነ የሆነ ሁሉም ሰው ተረባርቦ የሆነ ነገር ቢያደርግ፣ መጀመሪያ መንግስት ያንን ቦታ ለቆ ለእነሱ የሆነ ነገር እንዲሰራላቸው አድርጎ መጠለያውን ቢያስተካክልላቸው ይሄ የኔ ፍላጎትና ምኞቴ ነው።
እንደዛ አሁን ዓለም ላይ ነው ችግር ያለው። አሁን በዚህ ሰዓት የዘይት ውድነት ያለን ሰዎች ግን አቅም ያለን ሰዎች በቃ መጀመሪያ ሊኖር አይገባም እኮ፣ ያለውን ነገር ነው share ማለት በቃ እሱን ነገር እንደዚህ ቢያንስ የዕለት ጉርሷ ላይ ሁሉም ሰው ያስብበት እባካችሁ።
አውቃለሁ አልኩኝ እኮ። ሁሉ ነገር አለ። ሁለት ካለ አንድ ብትሰጥ ጽድቅም ነው፣ የነፍሱም ዋጋ ነው።
ሄዳችሁ ብታዩት ደግሞ በቃ
ይህንን ነገር የሚመለከታችሁ ሰዎች ብርም ተመድቦላችኋል ተብሏል። ብሩም የደረሳቸው አይመስለኝም። የሚመለከተው አካል ብሩን በእጃቸው እንዲደርስ
ደግሞ አንዳንድ ድርጅቶች ሄዱ እየሄዱ promise እየገቡ ሰዎቹን ባይረብሿቸው ጥሩ ነው።
እውነት ነው።
ይሰጣችኋል ይሰጣችኋል ነው ለምንድን ነው የሰው ኑሮ የምንረብሸው? ቢያንስ ሰውየው የሆነ ነገር እንዳይሞክር ነው የሚያደርጉት።
ትላንት አላየህም? እንደዚህ እንደዚህ ብላችሁ ልታመጡልን ነበር፣ እስካሁን አልተሰጠንም።
እና ቃል ጥሩ አይደለም።
3 አመት የሚሉ ዓመት።
3 አመት አዎ።
ካላረጋችሁ ቃል ገብታችሁ አትረብሿቸው ልጆችን አይደለ? እንደዚህ ነው መሆን ያለበት።
እውነት ነው።
እንደገና አሁን ደግሞ ለጊዜው የሚቀድመውን ነገር የኪሳችንን እናካፍላቸው። እስከዛ ምን በላው እናቋድስ። ሁላችሁም እባካችሁን እኔ
Yeah፣ አንዳንድ ተማሪዎች አይቼ ነበረ volunteer የሚያደርጉ እዛ ዝም ብለው ሄደው የሚያገለግሏቸው፣ በጣም የትምህርት ቤት እንደሆነ አልያዝኩትም እና አሁን እንደዚህ አይነት ልጆች በጣም ደስ ይላል።
በጣም የሚመሰገኑ።
ሄደው ቦታውን ይየው በቃ ሰው እንደዚህ አይነት የተለያየ social media ላይም ቲክቶክ ላይም ዩቲዩብ ላይ የተለያየ እንቅስቃሴ የምታደርጉ ልጆች ቦታውን ሄዳችሁ እዩት እና እኔ personally recommend የማደርገው እሱ ነው።
በጣም እውነት ነው።
ሄዶ ሰው ይየው እና በሆነ በሆነ ሰዓት ልብስ ይዞ ምናምን ትልቅ ቦታ ሄለን ያለችው አይነት ፕሮጀክት መጥቶ ትልቅ ቤት ተሰርቶላቸው ምናምን እስከሚነሱ ድረስ የሚችል ሰው 450 በወር አንድ ሁለት ሰው ሶስት ሰው መያዝ የሚያቅተው ሰው የለም።
እውነት ነው።
በቃ ራሱ ቃል ገብቶ እነዚህን ሰዎች መርዳት ቢችል እና የሆነ የሆነ ሰው ኃላፊነት ቢወስድ እንደዛ ነው። ግን ሜሪ ጆይ ትልቅ እንደ ድርጅት ደግሞ ስለሆነ አቅም ያላቸውም ትልቅ አቅም ያላቸው ሰዎች more ድርጅቱን support አድርገው ተጠናክሮ በፋይናንስ፣ በአስተዳደር፣ በእንትን more እንደዛ ቢሆን ጥሩ ነው። አሁን እኔ ከዚህ ጋር እንዲያውም ማንሳት የምፈልገው እርዳታ ድርጅት እርዳታ ነገር በጣም corrupt እየሆነ ነው ኢትዮጵያ ውስጥ።
እውነት ነው። በጣም።
ብዙ ሰው ማሰባሰብ ያካሂዳል። ገንዘቡን የሚጠይቅ ሰው የለም፣ ኦዲት የሚያደርግ ሰው የለም። ህብረተሰቡ ይሰጣል፣ ምን ውስጥ እንደገባ አይታወቅም። በሁሉም በኩል ደግሞ ሰው ይሰጣል፣ ግን organized አይደለም። በወሎ እንቅስቃሴ ከታዘብኩት ነገር ማለት ነው።
እውነት ነው።
ሰው ለአንድ አይነት ነገር ብዙ ቦታ ገንዘብ መስጠት የለበትም። Organized እኔ personally ማበረታታው ድርጅቶች ቢጠናከሩ ነው። ብዙ ድርጅት ከላይ ጀምሮ ብዙ ኢትዮጵያ ውስጥ ችግር አለ፣ የ system ችግር አለ። ግን እነዚህን ድርጅቶች ማጠናከር ብንችል Volunteer የሆኑ እኮ መምህራን እናገኛለን። በቃ እኔ አሁን የሆነ ትምህርት ቤት በትርፍ ጊዜ እየሄድኩ ባስተምር፣ ምክንያቱም መምህር ነበርኩኝ በሙያዬ፣ በጣም ደስ ይለኛል። በቀን አንድ ሰዓት ወር 30 እና አንድ ሰዓት፣ አንድ ሰዓት ተኩል ሄጄ ባስተምር ደስ ይለኛል። እንደዚህ አይነት ሰዎች አሁን system ከተሰራ
ሁሉም በየአቅሙ በሚችለው ገንዘብ የሚችለው ገንዘቡ፣ እውቀትን ያለው ሰው ደግሞ በእውቀቱ ቢረዳ፣ ከዛችን ቀን ደግሞ አልፈናት የነገን ደግሞ እግዚአብሔር የሚያደርገውን አይታወቅም።
እኮ እንደዛ አይነት ነገሮች ይኖራሉ። እንደዛ ነገር
ምክንያቱም ነገም ሌላ ቀን ነው። እንግዲህ እግዚአብሔር ሁላችንም ልቦናችን ያለን ሰዎች ያው ሁሉንም ይህንን ነገር እንታደግ። ሁለት ካለን አንድ እንስጥ፣ አንሰስት። ማለት ሰተንም የላይኛውንም ቤታችን እየሰራ ነው የምንሄደው፣ የታችኛውን ብቻ ሳይሆን። ምክንያቱም አንድ ሰው እዛ ውስጥ አንድ ቤተሰብ ስድስት ልጅ ያላት ሴት በልታ ጠግባ አደረች ማለት እሷ እግዚአብሔር ይስጥ ስትል ቀላል ቀላል ቃል ይመስላል፣ ግን ቀላል አይደለም። ስለዚህ ሁላችንም ይመለከተናል። አለ ችግር አለ። ችግሮች እንዳሉ ሆኖ እግዚአብሔር እስከሚፈታው የኑሮ ውድነት እንዳለ አለ። ግን እዚህ ጋር ደግሞ የማይታመን ነገር ስለሆነብኝ ነው እና ሁላችንም የየድርሻችንን ነገር እንወጣ እላለሁ። አሁን ደግሞ ከዚህ mood ትንሽ እንውጣና ትላንትናም ትንሽ ተረብሸን ስለነበረ የራሳችን ወግና ወግ አመት በዓል ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስኪ ልልልል እንበል፣ እስኪ ልል በልላችሁ፣ እንኳን አደረሳችሁ። አስደነገጥኳችሁ እንዴ?
አይ እየጠበቅንሽ ነው።
እንኳን አደረሳችሁ።
ዜማውን ባታቆሚ ጥሩ ነበር ትላለህ።
እንኳን ለብርሃነ ትንሣኤው በሰላም በፍቅር አደረሰን አደረሳችሁ።
አሜን።
እንኳን አብሮ
እንኳን አብሮ አደረሰን።
ዘርዬ በጣም የምወደው ጓደኛዬ ነው፣ ግን በጣም ያስቸግራል። በስመ አብ።
በምንድን ነው
ኧረ በጌታ መያዣ የለክ መጨበጫ የለክ። አሁንም በስንት ጉድ ተይዘህ ነው እዚህ ቁጭ ያልከው፣ እዚህ አሳድረን ማለት ነው።
አይ ቆይ የምር ግን
ኤሊያና ሆቴል ያው ስፖንሰሩ ነው። ተኝቶ እዚህ ነው ያደረው። ምክንያቱም ስለማይገኝ እዚህ አሳድረን ይዘን ለዛሬ የሚያውቅ ያውቀዋል። አንተ ተይዘህ ለቀረጻ አድረህ አታውቅም?
አዎ፣ አንድ ጓደኛዬ ጋር ድሮ ነው እሱ ድሮ ነው።
ተይዘህ አሳድሮ ተቆልፎብህ ከዛ በኋላ ለቀረጻ ወጣ።
ጠዋት ስለማልወድ ነው መነሳት።
እንዴ የእሱ እሺ ለቀረጻ ነው። ከኔ ጋር በአቦ ሚካኤል እንማማልና ጸበል እንሄዳለን፣ ቤተክርስቲያን እንባባልና ልክ ስንለያይ በሩን ቆልፎ ተኝቶ የለም friend ቤቱ ሲኬድ እንዴ እኔ ዛሬ ንጹህ አይደለሁም።
እውነት ብዬ አውቃለሁ። እሱም ብዬ አውቃለሁ።
ንጹህ አይደለሁም አልሄድም አለኝ።
ምን ነው ንጹህ ያልሆነው አለችኝ። አይ ልቤ ንጹህ አይደለም።
እኔ ልቤ
በልቤ ያሰብኩትን እኔ ነኝ የማውቀው። ጠዋት ላለመነሳት
Already ያደረገ ስለሚባል ልቤ ንጹህ አይደለም አልሄድም ብሎ ይኸው።
ይሄ ከልብ ከልብ።
ጠይቀው።
አይ ትላንት ገርሞኛል። የት ሀገር ነው የነበርከው አልኩት እኮ ስንጨርስ ሽንኩርት እየገዛ
አመጣው።
እንዴት ያረጋት ስማ፣ አወጣት እኮ እኔ እንኳን አላወጣትም።
ትናንሽ ሽንኩርቶች ገባና ከውስጥ ደቃቅ ደቃቁ ፍጥነቱ ሲያወጣ
እሷ በተኔ ያየሁት እሷ
አልሄድክም እንደ ውጭ ሀገር አልኩት። አልሄድክም እንደ ውጭ ሀገር እንዴ!
እግዚአብሔር ነው።
ኧረ ፍጥነት።
እንደዛ እንዴት ነው?
እንግዲህ ላጤ ላጤ መሆን ችግሩ ይሄ ነው ትላለህ።
አስቤዛ ላይ
አይ ለነገሩ እኔም እገዛለሁ እኮ እውነት።
ዘርዬ እንገዛለን ነው።
አህመድ የባሰ አለ አይደል? ቀምሶ ሊገዛ
ካልሆነ በስተቀር እኔ አንተን እገዛለሁ በሚለው ይቶ
እውነት እገዛለሁ። አይ እገዛለሁ። የምሬን ገበያ
ዘርዬ እንዲህ ብለህ ቆመህ ነበር እኮ ትናንትና ሸሾ እንዲህ ብለህ። ኧረ ዘርዬ እጅን አውርድ ቀረጻ ላይ
አህመድ አልነበረልሽ እንዲ ቀምሶ ሊገዛ የነበር ሽንኩርቱን?
አህመድ እንዲ ያው
አይ እንቀሳቀሳለሁ።
እሺ፣ እንዴት ነህ? እንዴት ነው?
አሎ ይመስገን አሪፍ ነው።
አስቤዛ ላይ እንዴት ነህ?
አዲስ አበባ አሪፍ ነው፣ ጥሩ ነው።
ከስንት ጊዜ በኋላ ነው የመጣው?
አሁን ከ2 ዓመት በፊት መጥቼ ነበረ፣ ግን ብዙም እንቅስቃሴ አላረኩም። አሁን ነው more የተንቀሳቀስኩት።
Okay። ምን ለውጦች አየህ?
እና ያው
ምን ታዘብክ?
ብዙ ለውጥ አለ። ለምሳሌ እኔ ያው 5 ኪሎ አካባቢ ተማሪ ያለው እዛ አካባቢ 4 ኪሎ ምናምን አካባቢ ነበር። አሁን በጣም ተቀይሯል ሰፈሩ። 4 ኪሎ ምናምን የምታየው ነገር so በአይንሽ የምታየው ብዙ ነገር አለ እና ያው ደስ በሚለው ነው focus ማድረግ የተሻለ የሚሆነው።
ያሰብከውን እየሰራ ነው። ያሰብከውን አገኘ።
ይሻላል።
ልጅቷ አስተገኘች።
ልጅቷ በሀሳብ በፍለጋ የሚለው ዘፈን ላይ አንቺ ነሽ እንግዲህ። ልጅቷ በሀሳብ በፍለጋ ላይ ነች።
አግዙልኝ እባክህ።
እናፋልጋለን፣ እናፋልጋለን፣ ችግር የለም።
ለዛ ነው። ኧረ
እና ውይ ላሹ ችግር የለም።
ታፋልጋለህ?
አዎ።
እንግዲህ እናያለን፣ አብረን እንከታተላለን።
ቃል ገብተሃል እንግዲህ።
ሌላ ስለውጥ እሺ፣ እኔስ physical ያልኩኝ።
ፊዚክስ ያልክ መሰለኝ እኮ።
አይ፣ personally አንተን በአካል ምናምን አሁን ነው ያገኘው እና በጣም ተጫዋች ነህ። እንዲያውም movie ከራስህ ነው እንደ የምትሰራው ምናምን እያልኩ ነበር። በጣም ተጫዋች ነህ።
እንዴት ነው ያየህ ግን?
ኧረ አይናፋር ነኝ ተዋሽ።
አሀ፣ አንቺ ጠያቂ ብቻ ሆንሽ እንዴት ነው?
አጸደቀልህ።
ጠይቃት እንጂ አንተ ነህ more የምታውቃት።
ይሄ ጌታ።
እንዴት ሆነልሽ በዓል ማለት የበዓሉ mood ሽ እንዴት ነው?
የበዓል mood ኤ ያው
አጠቃላይ አሁን ያለሽበት ሁኔታ ምናምን እንዴት ነው?
እግዚአብሔር ይመስገን አሁን ያው ሁሉ ነገር ሰላም ነው። ያው ግድ ነው ወደ life መመለስ ግድ ይላል፣ ያስገድዳል ነገሮች እና እግዚአብሔር ይመስገን አሁን ከነበርኩበት stress በጣም አሪፍ ነኝ ያለሁት። ቀጥል።
አይደለ ሄሉ፣ ይኸውልህ ወደ interview ወሰደችው።
Mood ሽ ራሱ ያስታውቃል።
የምን አባ interview ነው መውሰድ?
እግዚአብሔር ይመስገን። ይሄ አሁን ታወሪ ሁኝና እናውራ እስቲ ቆይ።
እና ይሄ interview ነው። እያወራሁት ነው ልብ እናደርግ
ወዲያው ወደ
አባቶ
መንገድ ለማስደፋት ይሁን።
ድፍት ያድርግ እግዚአብሔር።
አይ በእንጉርጉሮም ትገልጪልን ነበር አንዳንድ ጊዜ። እኔ እቺ እንትኗን እቺ ጥሞናን ስለማልወዳት ነው።
የእኔ ጥሞና ደግሞ ከባድ ነች።
ለምሳሌ ምናምን ተዘጋጅ ምናምን ትባላለህ። Action ሲባል እንግዲህ በ1900
እንትን ብዬ ከዛ በኋላ አለቀ።
ትምህርት ቤት ተምሬ እንደሱ አይደለም ሰው ሲያቀን አይደል? መንገድ ላይ ለፍላፊም ከሆንክ ስትለፈልፍ ነው ጓደኞች የሚያውቁት። ምን ሆነህ ነው ትባላለህ እኮ ያለ ተፈጥሮ ስትሆን።
እኔ ደግሞ ካለ ተፈጥሮ ሲሆንብህ serious
ስለዚህ አንዳንድ ጊዜ እቺ ጥንቃቄዋ እኔ እንትን እላታለሁ፣ አልወዳትም።
መጠንቀቅ አለብኝ እንዴ እኔ?
አይደለም እንደ ሄሉ ሆነሽ
ስማ የሆነ ጊዜ ምን አደረገ መሰለክ ታስታውሳለህ? ሰው በጣም ብዙ ተሰብስቧል እና ሄሉ ነይ ነይ ሲለኝ ቆይ እስኪ ትንሽ ከሰው ጋር ሄሉ ከፍምስና ትንሽ ወጥተሽ ታዋሪ ከዛ ትገቢያለሽ ተመልሰሽ።
አንዴ ከእውቅና ውስጥ ወጥተሽ ተመልስሻለሁ አለ። ትመለሻለሽ እዚህ ጋር ልጠብቅሽ። ከየት ወዴት ነው የምወጣለት? ሰው መሀል ልታዋርደኝ ማለት ነው። የት ነው ወጥቼ የምገባው? ከእውቅና ውስጥ ውጪና አውርተሽን ትመለሻለሽ። ብዙ ብዙ አትቆይም አልኳት አውርተን።
በነገራችን ላይ እሺ እኔና ዘርዬ በቀን ውስጥ አራት አምስቴ በትንሹ
በጣም ተጫዋች
ያበደ ጸብ።
ያበደ ጸብ እንጣላለን። ከዛ ተፋቅረን ተቃቅፈን ስንሄድ ታያለህ። ምናልባት መንገድ ላይ የሚያይን ሰው አብደዋል ብሎ ሁሉ ሊፈርጁ ይችላሉ።
ከባድ ጩኸት ከባድ ጩኸት ሊሰማ ይችላል።
ትዝ ይላል?
የሆነ ነገር እኮ ነው።
ደግሞ ድምፅ አይሰማም።
የሆነ ጊዜ አይና ነፍሱን ይማረውና ጌዲዮም ትዝ አለክ ክትፎ ልጋብዛችሁ ብሎ እኔና ዘርዬ ተቀጣጥረናል።
ደስ ይላል። እንደዚህ አይነት friendship በጣም ደስ ይለኛል።
ቀጥረውኛል። መጥተው ሊወስዱን አይደለም እንጂ መንገድ ላይ ተጠባበቅን። ከዛ ስወርድ እኔም blue jeans ነው ያደረኩት፣ ዘርዬም blue jeans ነው ያደረገው። እኔም ነጭ ቲሸርት ነው ያደረጉት፣ እሱም ነጭ ቲሸርት ነው ያደረገው።
ምንም አጋጣሚ
ምንም ነገር ተነጋግረን አይደለም። እንደዛ እንግዲህ ተፋቅረን የለበስነው የሚመስለው ለሚያየው ሰው። በልተን ጠጥተን ስንወጣ አሌ ቡሌ በቦሌ በወሎ ሰፈር ማዕከል ጸብ አስበን እኔ ፊት ፊት ጭቡ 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 እያልክ ሄዳለህ። እሱ ከኋላ ስሚ አናግረኝ እንጂ እና
እንደ ደፋር አይደለችም። ይሄ የሆነ የሆነ ቦታ አካሄድ የሚጠፋት ቦታ አለ። ወይ እንትን ትላለች፣ አንዳንዴ ትፈራለች። እንዲህ
ውይ እኔ እንደምተኝ አይደለም እንዴ የተሰበሰበበት ቦታ
አሁን ላሳቅቅሽ ነው እላታለሁ መንገድ ላይ። ምንድን ነው አንቺ ምን እንደ አንተ ያማል እንደ ይሄ ልጅ ጤነኛ አይደለም አንተ ሄደህ ነው ይሄ ልጅ መንገድ ላይ እየሮጠች ማለት ነው።
ደስ ይላል። የሆነ እንደዚህ እኮ ረጅም ጊዜ ጓደኝነት አንድ ላይ የስራ ጓደኛ ሆነ ምናምን በጣም ደስ ይላል።
ደስ የሚለው።
ምክንያቱም ብዙ ጊዜ በስራ በትምህርት በምናምን የተለያየ ቦታ ነው እንትን የምትለው። አሁን እኔ እንደዚህ አይነት life ስላለኝ አሁን እንደዚህ አይነት life በጣም እንትን ይለኛል። ለአንተ ለሆነበት ሰው ምንም ላይመስል ይችላል። ግን እኔ አሁን በቃ ጓደኛ አሁን አዲስ አበባ ላይ ስመጣ best ጓደኞች የምላቸው በፊት ከእነሱ ጋር mood ታሳልፋለህ፣ አሪፍ እንትን ትላለህ። ግን የሆነ continuous ነገር ከዛ ስትሄድ ደግሞ እንደዛ እንደዛ ነገር
ትረሳሳለህ። እኔ የሆነ ጊዜ ጫማ የደበቅኩበት ትዝ ይላል። አንድ እግሩን ጫማ ደበቅኩበት ማለት ስለማልይዘው ማለት ነው። ቁም ነገር ስለማልይዘው አንድ እግሩን ጫማ ደብቄበት ቁጭ አደረኩት። ከዛ ማይ ማይ ይለኛል። እንዴ እኔ ያልወሰድኩም ምናምን serious ሆንኩበት። በጣም እብድ ሆኗል፣ ሰው ቀጥሯል ምናምን ነገር እሱን ለመያዝ አልኩ እኮ እንዲህ በቀላል አትይዘውም አልኩ እኮ።
እኔ የስራ ቀጠሮ ነበር እነሱ ቤት ሄጄ ሰላም ብለን ሂድ እኮ ተብዬ ነው ምንጣፍ እንደዚህ አውልቄ ሂድ። ያበሳጫል። ያው ቆይቶ እንደው ሊያዝናና ይችላል እንጂ እንዲህ አሁን በአንድ እግር ልሂድ ማለት ታክሲም ልጠራ ወጣሁኝና ምንድን ነው አሁን አብዶ ነው ነው የሚሉኝ። በቃ ወይ ቀረጻ ላይ ነኝ ብዬ ልሂድ እንዴ ማለት ቀረጻ ነው ዝም ብለን ሄደው ልበለው አልላለው ነው ተጨንቄ ተጣልተን ሄድኩኝ። እኔ
የማን ጫማ አድርገህ ነበር የሄድከው?
እንዴ አዎ አለቀ እምባ መጣ።
ሰጠውክ እንዴ? አዎ የመጨረሻ በቃ ይኸው እንደዚህ ገንዘብ ልታስመልጭኝ ነው፣ በዚህ ወጥቶ በዚህ ገብቶ ምናምን። የሚገርምህ የተምችነቱ ተምችነት ጓደኛዬ እኮ ነው። አመጣዋለሁ። ልክ በሩ ላይ ስደርስ ብሎኩን አያሳየኝም፣ ብሎኩን አያሳየኝም። እና ሄለን ከመጣች ብሎ ከዘበኛው ጀምሮ እዚህ አይኖርም ብላችሁ ንገሯት ተብያለሁ እኮ እኔ የሆነ ቀን አናውቀውም ብለዋል።
አናውቀውም ብለዋል።
ከዛ የሆነ ሰው ማውቃት ልጅ አገኘች።
እኔም ብቻ መሰለህ እንደ አህመድንም ነው እኮ እንደዚህ ነፍሱ የምታወጣው።
አዎ ጓደኞቼ እነሱ ናቸው። ከዛ ትዝ ይላል አለብያ የምትባል እዛ የምትኖር ልጅ አግኝቻት፣ ከዛ ዘርዬን ፈልጌ እኮ ነው ስላት አለ ልጅ ተኝቶልሻል ምናምን፣ የትኛው ነው በእናትሽ ስንት ነበር አልኳት። አውቄ እኮ ነው አላውቀውም። እዛ ጋር እንደዚህ እንደዚህ ስለኝ ቀጥ ጓ ጓ ውሽ አለ በረሲካ። ምንድን ነው ምን ላድርግሽ? ምን ልሁን? ቆይ ገና ልማ ልታጠብ፣ እሺ ልታጠብ ታች ደረጃ አለ። እዚህ ቆሜ ነው የምታጠበው። ውጭ ቆሜ ታጥቦ አንገቱን አነቄው ተይዞ
አየህ፣ ስለዚህ እኔ እንትን ነኝ ተጫዋች ሆኜ ሳይሽ ኩርምም ነኝ። ከቤት አልወጣም በብዛት። አሁን ተመለሰልህ አይደል?
የቤት ልጅ እንደሆንክ አሁን ተመለሰልኝ። እሷ ነች እንግዲህ።
የቤተክርስቲያን ሰው በለኝ በቃ። ከቤት ቤተክርስቲያን።
እሱን እርሳው።
አምነናል፣ ተቀብለናል።
አይ ነው።
ምንም ማድረግ አልችልም።
እስኪ አሁን ደግሞ ያው ምግብ እየበላን አመት በዓል በደረቁ አደረግኳችሁ። ጸሎት አድርገህ ባርከህ ቆርስ ቆርስ።
ውይ
ጸሎት።
አብረን ነው የምንነሳው። ተነሱ።
እንነሳለን፣ ችግር የለም።
ጸሎት እናድርግና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በሉ ቁጭ በሉ እናንተ።
እሺ።
ቁጭ እንላለን።
ሰማላ ውይ።
መጥቼ ላግዝ እንዴ? እንዴት ነው ነገሩ?
መምጣት አይቀር።
አይበቃንም?
እስቲ እንደ ባህላችን።
እንዴ ለምን አላድልም? እኔ ታናሽ እኮ ነኝ። ታናሽ ነው የሚያድለው ትላለህ።
ኧረ ተው አሹ ተው።
ያዝ።
ታናሽ ነኝ ስላለ እንግዲህ።
ስለ ትንሣኤ።
ስለ ትንሣኤ።
ስለ ትንሣኤ።
ከሀገር ውጭ ስትሆን እኮ ይሄ አትገዛውም። Seriously በጣም ነው የምወደው እንትን ያ ድፎ ዳቦ በጣም ነው የምወደው።
መንድፎ። ስትሄድ gift እንሰጣለን።
እና በቃ
ዘርዬ
ኤርፖርት እንገናኝ ትላለህ። በጣም ይጣፍጣል።
ችግር የለም፣ እግዚአብሔርን ስትሄድ እሰጥሃለሁ።
በቃ ጠብቃለሁ ጠብቃለሁ።
ጎረቤት አለ? ጎረቤት አለ?
አዎ በጣም።
እስኪ እግዚአብሔር እና ሙሉ ነው የምትወስደው?
እዛ እዛ ጎረቤት አለኝ ግን
ሙሉ ነው የሚወስደው ልጅ።
እና ለፈረንጅ ልሰጥ እዚህ ተቸግረናል እያልን ጭራሽ
እዛ ጋር ደግሞ import እና ግን
ያው ባህላችን ነው ብለን ነዋ።
Import export አይሰራም እዚህ።
እነሱ ቢያዩትማ እባክህ።
ጉርብትና እኔ አሁን አንድ አመት ምናምን የኖርኩበት ሰፈር በቃ ሰላም ምናምን ላቸዋለሁ። ትላልቅ አዛውንት ናቸው እኔ ባለሁበት ከተማ አብዛኛው እና በቃ ሰላም ትላቸዋለህ ምናምን። ከዛ ውጪ የለም በቃ ጉርብትና ከባድ ነው። ያ በጣም።
ምግባችን እንብላና ደግሞ የዓመት በዓል ጨዋታ አለ። ትንሽ ዘና ፈታ የሚያደርገን ይመስለኛል።
አዎ፣ እንደዚህ
እንግዲህ surprise አለ እያለች ነው ዳይሬክተሯ። እስኪ እናየዋለን።
ኦ፣ Wow!
Wow! እንኳን ደህና መጣሽ፣ እንኳን ደህና መጣሽ በሏት።
ይሄ ነው እንግዲህ።
ጆሪዬ እንኳን ደህና መጣሽ።
እንኳን ደህና መጣሽልን።
ይሄ ላጎርስ ነው ልቅር።
ስለ ፕሮግራም ስለ አሽሩካ አንዳንድ ነገር በለስ ማለት አንዳንድ ሰው አያውቅህም፣ በድምጽ ነው የሚያውቅህ ብዙ ሰው ማለት ነው።
Okay።
እና እንደዚህ አሁን ስለ መነሻዎች ምናምን ለምሳሌ የምተቻቸው ነገሮች፣ አስተያየት የምትሰጥባቸው ነገሮች አሉ አይደለ? ስለ እሱ ነገር እስቲ ትንሽ አጫውት። ማለት መነሻዎቹ
የታመኑ ነገሮች ናቸው፣ በስማ በለው ናቸው።
Yeah፣ ዩቲዩብ ላይ የተለያዩ ፕሮግራሞች አሉኝ። ፍትፈታ ዋናው ነው እና እዛ ላይ ለማቅረብ ሞክረው አብዛኛው መዝናኛ ነገሮች ነው የምሰራው። So እና ያው መተቸት ያለብኝን ነገር እተቻለሁ እና
እንጀራ
አንዳንድ ጊዜ የማይሆን ነገር ታያለህ social media ላይ ምናምን እና በጣም ብዙ መበረታታት ያለባቸውን ሰዎች፣ አዳዲስ የሚሰሩ ሰዎች እና ወቅታዊ ነገሮች እነሱንም አነሳለሁኝ፣ አበረታታለሁ። እንደዛ እንደዛ ነው እና በእያንዳንዱ ፕሮግራም እኔ የማስበው የሆነ ሰው የሆነ ጠቃሚ ነገር ያገኛል። አሁን ላይ ሁሉን ነገር እንትን ማድረግ አችልም፣ ቁም ነገር ማድረግ አችልም። ይሰለቻል፣ እኔም ይሰለቸኛል። አላይም ቁም ነገር ብቻ የሚያቀርቡትንም። So ያው ትቀላቅላለህ ማለት ነው። ፈትፈት ታደርገዋለህ ከዚህም ከዛ።
ስለዚህ መረጃዎቹ እንዴት ነው የምታገኛቸው?
እሺ።
ያው አብዛኛውን ያው social media ላይ በቪዲዮ ምናምን ሲሆን መረጃ ሌላም እንትን አያስፈልግም። እነዛን ተንተርሰ ቪዲዮ ምናምን ሲሆን እንትን ትላለህ። Thank you። ሌላው ደግሞ ትጠይቃለህ፣ አንዳንድ ሰው ትጠይቃለህ፣ ግን ብዙ ሰው ብትጠይቀው የማይመልስልህ ይኖራል። እንደዚህ አይነት ነገሮች።
ማለት ምንድን ነው ግን መነሻቸው? ለምሳሌ እኔ አንድ ትልቅ አርቲስት ሞተ ተብሎ አይቼ ገብቼ ሁሉ ተሰዳድቤያለሁ ከ YouTuber ኦቹ ጋር።
አዎ፣ ትልቁ ነገር ሰው የሚወደው ሰው ስለሆነ care ያደርጋል። ሰው ስለሚጨነቅ ስለዛ ሰው ደንግጦ ያያል። ብዙ እይታ ያገኛል ያ ቪዲዮ እና ከዛ ደግሞ ያው ዩቲዩብ ላይ ገንዘብ ማግኘት ስላለ።
ለእይታ ብቻ እከሌ ሞተ ማለት
ያው የፖለቲካ ሽኩቻ ያለበት ሰው ይኖራል። በአብዛኛው ፖለቲካ ከሆነ እንደዛ አይነት ነገሮች አሉ።
ማለት አሁን ከ YouTuber ኦቹ ጋር ከህግ አግባብስ ምንድን ነው? እከሌ ሞተ እንዴ ተነስቼ እከሌ ሞተ ማለት መብት አለኝ እንዴ? ይቻላል?
ሞተ እሺ፣ ቀላል ነው። በጣም የሚያስጠላ sorry፣ ሞተ ቀላል ነው። ታመመ በጣም በሚያስጠላ መልኩ ነው። ያሁን ባለፈው አላየሁም እንጂ ሄለን ከካንሰር በሽታ ድኛለሁ ብላለች ብሎ በጣም የሚያስጠቅቅና ስሜን ምን ላይ አውጥቶታል። ባለፈው ሳወራ ነበረ። ህግ እንደወጣላት ታውቃለህ። እዚህ ሀገር የሰውን ስም አንስቶ ካለ ምክንያት እንደዚህ የሚያወራ የሚጽፍ ሰው 100,000 ብር፣ 300 መሰለኝ እንግዲህ ካልተሳሳትኩና የእስራት ቅጣት አለው። ሲጀምር ምን የሚባል አባባል አለ መሰላችሁ? በከተማ ላይ እከሌ ጋር ሄደ አሪፍ እቃ አለው፣ አሪፍ እንትን አለው፣ አሪፍ እቃ የት ነው የሚገኘው ሲባል እከሌ ጋር ይባላል። ማለት ሁሌ ያ brand የሆነ እቃ ስለሚይዝ ማለት ነው። ሁሌ ሄዳ ትገዛለህ። ፌከኞቹ አይገዛቸውም ማለት ነው። እነሱም የላይኛውን ብቻ ነገር አስቀምጠው ከላይ ገብተህ ታያለህ። እከሌ ከሌ የሰውን ስም በማጠልሸት ምናልባት አንዴ ከፍቼ view ላይ እችላለሁ። ከዛ ሁለተኛና ሶስተኛ ግን fan አልሆንም፣ እዛ ቤት አልገባም። እኔ በቃ
Yeah፣ ምንም እንትን የለውም።
አቀዳድሽማ አቀዳድሽማ አሳይ እግዚአብሔር ይስጥሽ የኔ ፍቅር።
ተባረኪ።
ዘርዬ ምን ነው ግራ ገባስ?
የተጠና ነገር ይከብዳል ትላለህ። አይ seriously በጣም ነው ያማረብሽ ዛሬ። የባህል ልብስ እንዳለ ከነ ልጅሽ
አይ ነው ልበል ወይስ አመሰግናለሁ ልበል?
አይ ያው
ምን ልበል?
የምትለብሺው ነገር በጣም ያምርብሻል።
እ? እሺ።
Yeah፣ ከነ ልጅሽ ምናምን የምትለብሱት ነገር አድናቂ ነኝ። በጣም ደስ ይላል።
አመሰግናለሁ በጣም። በነገራችን ላይ ይህንን ሀበሻ ቀሚስ ሁሌ እንደምሰራልኝ ሰራችልኝ ዮሐን ሀበሻ ነች።
ያምራል። በጣም ደስ ይላል።
እስኪ ብላ።
እና አዲስ ነገር አላውራሽም።
ያው ከፋሲካ በኋላ እንግዲህ ያው በሸነኔ አረጋችኋለሁ። አይዟችሁ።
እንጠብቃለን።
አይመስላችሁም?
ያው አሪፍ ነገር ይዘሽ እንደምትመጪ
እርግጠኛ ነኝ እንዳትል፣ ተስፋ ምናምን እንዳትል፣ ትመጫለሽ ነው የሚባለው።
አይ የድሮ ንግግር እንጠብቅሻለን።
አለቀ።
ሄልዬ አንቺ መሀላችን እያለሽ አሁን አመት ባሉ ሰልስት መምሰል አለበት።
ብዙ ነገር ኧረ ጠላት
የሆነ ነገር በዜማ የሆነ እንደው ማለት በዓል እንዲመስል ማለት።
እሱማ ብዙ ጊዜ ሰምቷል።
የኔ ፍቅር የኔ ሸበላ የኔ ሸበላ አታጨብጭብብኝ።
እሺ።
እንትን ቤት አዝማሪ ቤት አታስመስል።
ትንሽ ቢያንስ አንድ ሁለት እንትን።
አንተን ብዬ እንዲህ ስጎዳ ዝም አትበላ ዝም አትበላ ላልተነካ ሰው ቀላል ይመስላል ቀላል ይመስላል አይገልም አትበል ፍቅር ይገላል።
ፍቅር ይገላል በህመም ላይ ህመም ምንድን ነው የሚሉት ነገር ነው። ንገረኝ ዘሬ መላው ምንድን ነው?
ሞትል ፍቅር እኮ ነው ሞትላታል ያለ ልጅ አለ ሰሞኑን።
በነገራችን ላይ ስማ፣ አረ ለመሰ አሹ ዛሬ ዘመን ስዘምር እግዚአብሔር customer ኤ ሆኖ ቁጭ ይላል። እግዚአብሔር customer ኤ በቃ ያው እንዲህ ያለ ይመጣል።
ያ ድምፅሽ እኔ ከስቱዲዮ ውጭ በእንትን ነው የምሰማው፣ ግን አሁን በጣም ደስ ይላል።
አመሰግናለሁ።
Yeah, it's pure እንትን ነው።
Thank you፣ አመሰግናለሁ። አሁንም እንኳን አደረሳችሁ ብያለሁ። ያው አሪፍ ቆይታ ነበረናል። እ? ተናገሩ እንጂ
ፈታ ብያለሁ።
አይ አዎ፣ ምን
አሪፍ ቆይታ ነበረን። ደስ የሚል ነገር አውረን ያው በትንሹ ሰዓትን ባስኖር ባለችው ሰዓት አብቃቅተን ዘርዬን ክትፎ አሹዬን ዱለት አድርጌ እዚህ ጋር አውርቻለሁ። እኔስ ምንድን ነኝ? ለማንኛውም አሁን ጨዋታ አለን፣ ደስ የሚል ጨዋታ። ጨዋታውን የመጀመሪያው ጨዋታ እኔ ያስጫውታለሁ። የመጀመሪያውን ጨዋታ እኔ የማጫውተው አይናቸውን ጥፍንግ አድርጌ አስርና እንደማይነቃነቁ አድርግና በሽታ የሚለዩት ነገር አለ። በነገራችን ላይ ጨዋታውን ተጫውቶ ያሸነፈ ሰው በኤሊያና ስም የተዘጋጀ ስጦታ አለ። የአመት በዓል ስጦታ ምን እንደሆነ እግዚአብሔር ይወቀው። የአመት በዓል እንግዲህ መሸፈን አመት በዓልን መዋል የፈለገ ሰው ጨዋታውን ያሸንፍና ይውሰድ።
እሺ። ከዚህ ጋር የሚስብልኝ ሰው የለም።
ምን ታስቦልኛል?
አይታይም።
አይ የሆነ የሚያይበት ቀዳዳማ
ሀሰት ና።
ከላይ በኩል እያየ ነው።
ሀሰት ና።
Yeah፣ እኔ እኮ የሚታይ ነገርም ይህ በትኝም አላይም።
እሺ፣ ለማንኛውም ጨዋታው ሊጀመር ነው። ይሄ ምንድን ነው? መንካት አይቻልም።
እስቲ
ያው በደንብ ላስጠጋልህ ከፈለግ ሳበው።
ቆይ እስቲ ልቅመሰው እንዴ?
ይኸው። አላወቀም።
ቆይ እስቲ።
ወድቋል። አይ እንዴ ኑሮ አራት ወድቀሃል።
ዘይቱን።
አንድ እድል ብቻ ነው ያለው።
ቆይ አላወቀም።
ይሄ ቃሪያ ምንድን ነው? ውይ አፍንጫዬ ላይ እየለጠፍሽው ምን ማሽተት አልቻልንም። ብርቱካን።
እሺ።
ነጥብ እየተያዘ ነው ግን።
አዎ እየያዘ ነው ዳኛ እየያዘ ነው።
ያኔ ሁሉንም ስለምለየው።
ሽንኩርት።
አላወቅም።
እንዴ ሁለቱ ነው።
አባትሙት አላወቅም።
አዎ፣ እየቆየ ነው።
ይሄ ሙዝ።
እ እሺ።
ሙዝ። የመጀመሪያው ግን ሎሚ ነው።
እሺ።
አይ ሰከንዱ ግን ይስተካከል። ዳኛ ምንድን ነው?
ሰከንድ ምንም የለም።
ይሄ እንትን ሽንኩርት እንዴ ነው? ነጭ ሽንኩርት ነው ቀይ ይባላል?
እንግዲህ ልፍታው አይደለ ካሜራማን? ልፍታው ፍታ።
ውይ እንዴት እንደሚያስጨንቅ መታሰር።
ልፍታው ራሴ ያ።
ቲማቲም አላለፋችሁ። ብርቱካን አንተ አልፏል፣ እሱ አላለፈም። 2-2 ናችሁ። ብርቱካንና ሽንኩርት፣ ሙዝና ሽንኩርት። የመጀመሪያው ጨዋታ በዚህ ተጠናቋል። መጥቷል። እንዲያዝ።
ተጀመረ እንዴ?
እ?
ተጀመረ።
አዎ።
ፊት ለፊቴ ላይ ምንድን ነው ያለው?
ምን በማድረግ አሁን ምንድን ነው የምናደርገው እኮ?
መብላት ነው መለየት? ሽንኩርት ጭራሽ።
እኔ ሰላማዊ ሰው ነኝ።
መጨረስ አለብኝ። ምንድን ነው እየበላችሁ ያላችሁ ሌሎቻችሁ?
ጨርሻለሁ።
ምን ነው እየበላሽ?
ጨርሻለሁ። ልፍታ።
እግዚአብሔር ይስጥሽ። ሮጣ።
የሚጨርሱ ነው። እሷ ካሸነፈችማ ምን
አዎ።
አንድ ይቀራል እኮ እሱ።
My God፣ ዘርዬ ምን እየበላ ነው?
እኔ ዳቦ ቆሎ ነው።
እ?
ዳቦ ቆሎ።
እኔማ ሁሉን አልጨርሰውም።
ብላ ወጥ ሆነን እንሄዳለን። ምን ቲማቲም እናንተን እንቀናጃለን። እናንተ
አቃጠለ።
ለምን ነገር
ውይ በቃኝ።
እንዴ?
ይህን challenge ተሸንፌያለሁ።
ግድ ነው።
ጨረስክ?
በገዛ ፈቃዴ ከውድድሩ ራሴን አግልያለሁ።
ግማሽ በልተሃል እንዴ?
አዎ ይመስገነው። ብላ፣ እኔ ገና ነኝ። ብላ።
ግማሽ እንኳን ልብላ።
ብላ፣ እዚሁ ነው የምናድረው።
My God.
ኧረ ዘርዬ ጨርሰው ጨርሰው ጨርሰው።
አቃጠለኝ። በቃኝ።
ወጥ ሆነን እንሄዳለን። በድስት ይዘውን ይሄዳሉ። ና ጨርስ።
ቲማቲም ነው እንደ እየበላ ያለው ወጥ ልንሆን ነው ምናምን የምትለኝ።
ዘይት የሌለው ወጥ ዘይቱ ተወዷል። ብላ።
በውሃ ነው የምታቁላሉት።
በቃኝ በቃኝ።
ኧረ እሺ።
በበቃኝ በበቃኝ።
ኧረ ስሞትልህ እንዴ አንተ
አይ ይብቃው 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 እንዴ ይብቃው ይብቃው።
አሸንፈሻል። አሸንፈሻል እንዴ?
ይብቃው ይብቃው። ፍታ ፍታ በቃ።
ሽልማቱን በኋላ አንድ ላይ ስለምንካፈል ችግር የለውም።
ችግር የለም። እሺ በጣም እናመሰግናለን። እንግዲህ አሁን የሚቀረው የሽልማቱ ነው አለ የሚቀረው ሌላ ነገር የሚቀር ነገር አለ እንዴ? እና አንድ ሙዚቃ ይቀራል። ሽልማቱን ደግሞ ካላየው እኔ ሙዚቃ የሚባል ወይ ፍንክች እኔ I'm the winner እኮ አይደል እ?
እኮ አዎ፣ እሱን ሽልማቱን እንጠብቃለን ምን እንደሆነ።
አበባ አበባ ና የኔ ከሰባ ሙና ሙናዬ ናንተ ነገላዬ እወዳለው ጉበልን እወዳለው ሸጋ እወዳለው ጉበልን እሆን እወዳለው ሸጋ በቅቤ በማር እሆ ያደገው በስጋ ሀገሬን ሀገሬን አይልም ወይ ሰሙ ሀገሬን ሀገሬን እሆን አይልም ወይ ሰሙ ክፉ ሲናገሩት ሆድ የባሰቡ ሆድ የባሰቡ አበባ አበባ ና የኔ ከሰባ ተቀበሉ እንጂ።
አበባ አበባ
ና የኔ እስቲ በይ።
ወይ መላነ አሉ ሆይ መላ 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 ወይ መላና አባይ ስሞት እጄ ወይ መላ ጣናን እዞራለሁ ወይ መላ ልቤ ከሱ ቀርቷል ወይ መላን እንዴት ሆናለሁ እየደሜ ደሜ ነው እየደሜ ደሜ እየደሜ ደሜ እየደሜ ደሜ ደሜን እየደሜ ደሜ ሊማ ሊሞን ዳገት ወጣሁት በታጤ ሊማ ሊሞን ዳገት
ወይ መላ መላ ወይ መላ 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 አሳየን እንጂ።
እኔና ዘፈን።
መልካም አመት በዓል ያድርግልን። በጣም በጣም እናመሰግናለን። እንግዲህ አሁን የሚቀረው የዘፈንኩላችሁ እና ሽልማት ስጪው እንጂ ለእሱ እሱ ነው የሚሰጠኝ። ለእሱ ነው የሚሰጠኝ።
እሺ እንግዲህ ሽልማቱ በአዘጋጆቹ አማካኝነት ደርሶናል። ምን እንደሆነ እንግዲህ አብረን ነው ሁላችንም የምናየው። አሹዬ ይኸው።
አሹዬ ታለ ስሙ አይ ለምን ስጣ እንዴ?
አስቀድማት እንጂ አስቀድማት።
ለምን ያሸነፍሽ?
አይ ስም የለውም መሰለኝ።
ሄሉዬ የሚል የለም።
እስቲ ያዡ
አለ እንጂ እግዚአብሔር እንደዚህማ ጨዋታ የለም።
ተቀያይረንም ከሆነ እናየዋለን።
አዎ እስኪ ሄሉዬማ አለ።
Wow.
አስረ ማና
ውይ የራሴ ስም ነው አይገርም?
Okay፣ ተቀያየረ።
የኔ ጌታ አምጣው እስኪ እኮ እኔ ተናግሬ አይ ነው ተናግሬ ያለ ስለ ኦ፣ በጣም እናመሰግናለን።
የኔ የራሴ ስም ያለበት።
Yeah በጣም ደስ ይላል።
እንግዲህ መንቦጫረቅ ነው እየመጡ ጎበዝ እየመጡ መንቦጫረቅ እስኪ መላጥ እግዚአብሔር ያክብርልን አይደል እንዴ?
Thank you so much.
አዎ።
ኤሊያና ሆቴል እናመሰግናለን።
አመት በዓል ደግሞ እዚህ ዋል አሉ እንግዲህ።
አመሰግናለሁ።
ና እንሂድ።
ሽልማታችን የእኔ 3 ወር gym፣ spa እና swimming ዋኘ ነዋ በቃ።
ለእኔ ደግሞ እንግዲህ ገባ እከብዳለሁ።
በጣም እግዜር ይስጥልኝ፣ ከልብ አመሰግናለሁ።
እኔ 4 months ነው የተሰጠኝ እኔ ገባ።
የእኔም እንደዛው ነው።
አንደኛ ነው የወጣችው።
ጂም አይ አንድ ቀን ነው እንደሚል አይ 3 ወር ነው የኔ።
4 months።
እንግዲህ ውፍረቴን ከውፍረቴ ጋር በተገናኘ ሊሆን ይችላል።
እንግዲህ እግዚአብሔር ይሁነው።
እንግዲህ ኤሊያና ሆቴልን እናመሰግናለን።
በጣም እናመሰግናለን።
Thank you። በጣም ያምራል፣ ደስ ይላል።
ያው በጂም ላይ ጂም እንግዲህ ያው ጂም ጀምሬያለሁ ብያለሁ።
ኤሊያና ሆቴል።
ስለዚህ ቀጠቅጠዋለሁ ብዬ አስባለሁ።
መልካም በዓል ይሁንላችሁ።
አዎ፣ መልካም በዓል ይሁንላችሁ። በውጭ ሀገርም በሀገር ውስጥም ያላችሁ የማያ ሚዲያ ተከታታዮች በማያ ስም እኛም ተገኝተን ለዚህ ፕሮግራም ስለበቃን ማያን በጣም ከልብ እናመሰግናለን።
ማያ ሚዲያ።
ምክንያቱም ከተመልካች ጋር ስላገናኘን በጣም እናመሰግናለን። እግዚአብሔር ያክብርልን። በሌላ ፕሮግራም እንገናኛለን። እኔም በአዲስ ስራ ባትጠይቁኝም እመጣለሁ። አይጠይቁኝም፣ እኔ ልናገር እንጂ ጎበዝ።
እኔም ውድ ተከታታዮቼ ከልብ አመሰግናለሁ። በየጊዜው support የምታደርጉኝ ባላችሁበት ሁላችሁንም ከልብ አመሰግናለሁ እና ለዚህ ፕሮግራም እንግዳ አድርጋችሁ የጋበዛችሁኝ ማያ ሚዲያ እንዲሁ ሄለንም ከልብ አመሰግናለሁ። በአጠቃላይ ለሜሪ ጆይም በነበረው እንቅስቃሴ ላሳዩን ነገር ከልብ አመሰግናለሁ። እግዚአብሔር ሀገራችን ይጠብቅልን፣ በሰላም በፍቅር ለቀጣዩ ዓመት ያደርሰን እላለሁ።
የዛሬው ፕሮግራም ይህን ይመስል ነበር። እንግዲህ ለሚቀጥለው እስከምንገናኝ ሰላም ክረሙልን። መልካም በዓል ይሁንላችሁ።